ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአሜሪካው ፕሬዚደንት ዶናልድ ትራምፕ ለዩክሬን የተጨማሪ የጦር መሳሪያ ለመስጠት መወሰናቸውንና እንዲሁም በትራምፕና በፑቲን መካከል ግንኙነቱ መኮምጠጡን፣ ወዲያም የአሜሪካ የጦር መርከቦች በቻይና ምድራፍ መዘዋወራቸውንና ከመካከለኛው ምስራቅ ቀጠና ደግሞ አሜሪካና ኢዝራኤል ለፍልስጤማውያኑ የወደፊት መጠለያ ሀገራትን ለማግኘት ስለ መቃረባቸው ያሰሉትን ቀመርና ቁማር በዋናነት ዘልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
አጎንብሶ በላን ተኝተህ ቀላውጠ አው ይላሉ ኢትዮጵያውያኑ አበው። ያረረበት ያማስል አሊያም ጸብ ያለሽ በዳቦን የሆኑት አሜሪካና ቻይና ዛሬም ክፉኛ መናቆራቸውና ባወኩሽ ናኩሽ ስሌት መተያየታቸው ተሰምቷል። በቅርቡ ቻይና የባህር ኃይሏን በመላው ዓለም ፊት እዩልኝ ባለችበት የአደባባይ ትዕይንቷ ቁጣዋና በተናቀው ስሌት እሳት የለበሰችው አሜሪካ ዛሬ የሃይፐርሶኒክ ሚሳይሎችን እንደ ዣርት ሾህ የገጠገጠችባቸውንና አንጨፈረረችባቸውን የ stealth destroyer ዩኤስኤስ ሚካኤል ማንሱር የጦር መርከቧን ወደ ጃፓን የውሃ ጠረፍ መላኳ ተሰምቷል። ባለቤቱን ካልናቁ አጥሩን አይነቀንቁን ያስታውሷል። ያቺ የአሜሪካዋ ሚካኤል ማንሱር ማለት ደግሞ በአሜሪካ የጦር መርከቦች በእኒያ የረዥም ርቀት ተምዘግዛጊዎቹ የጦር መሳሪያዎች ዓለም በገፍ ገጻቸውም ከርሳቸውም በእሳትና አሲድ ከተሞላው ከዋኖቹ ሦስቱ የዙምዋልት class destroyers አንዷ መሆኗን የተገለጠው። እኒያ ሁለቱ ደግሞ ዩኤስኤስ ዙምዋልትና ዩኤስኤስ ሊንደን ቢ ጆንሰን ናቸው። የጦር መሳሪያ ሽቅድምድም፣ የጦር መሳሪያ የጥፋት ስሌት፣ የሰው ልጅ ደርሶ ከአንድ ሕይወትና ከአንድ ምድር በላይ ያለው ይመስል ያችኑ አጥፍቶ በሕይወቱ ቁማር ለመጫወት ይህንን ያህል ሲቸኩል ማየት ምንኛ አስቂኝ ጉዳይ ነው። ሰልጥነናል፣ ዘምነናል፣ ከሀብቱም ጣሪያ ላይ ወጥተናል የሚሉት እኒያ ሀብታሞቹና ዲታዎቹ ወዲያም ስልጡኖቹ ዘመናውያኑ ዓለም ሀገራት ስለምን የመጥፊያቸው ስሌትና ስለት መሆኑ አልታይ አልገለጥልህ አላቸው ይሆን? እንቀጥል። የአሜሪካዋ የሃይፐርሶኒክ ሚሳይል ታጣቂዋ መርከብ ወደ ፓሲፊክ ውቅያኖስ የተንቀሳቀሰችው ደግሞ ባለፈው የአውሮፓውያኑ መጋቢት ወር ጀምሮ ሲሆን መነሻዋም ከሳንዲዬጎ የባህር ማዘዣ ነው። ቻይና በአሜሪካ የዚህ መሰሉ ግብር በእልህና የበቀል ስሜት ቱግ ማለቷ ሲነገር፣ ራሷ ቻይናም ብትሆን ግን ሁለት የጦር አውሮፕላን ተሸካሚ የጦር መርከቦቿን በዚያ የጃፓን የውሃ ክልል አቅራቢያ ማስደፈጧ አይዘነጋም። አንድ የጦር አውሮፕላን ጫኝ መርከብ ከ60 እስከ 80 ድረስ የጦር ጀቶችን እንደ ማዳበሪያ ሰግስገውና ሰግጠው ቅም ሳይላቸው የዚያን የባህሩን ውሃ አረፋ እያስደፈቁ ሲፈልጋቸው እንደ ዳክዬ ዋናተኛ ጥልቅ ሲያሉ፣ ሲያሻቸው ሲላቸው ደግሞ በባህሩ ገጽ ላይ እንደ ምርጥ ዳንሰኛ ወይም ዳንኪረኛ ወፍ ለተመልካች አስደናቂ እይታቸውን እየጋበዙ ያልፋሉ። ዓለም በጥበብ፣ በሰው ልጆች ጥበብ ይህንን ያህል ሄዳለች በሚባልበት በዚህ ዘመን ነገሩ ምነው በሕክምናው ዘርፍ በሆነ አሊያም ምነው በሌሎች ምርምር ዘርፎች በሆነ፣ ጉዳዩ ለራሱ ለሰው ልጅ የጥፋት ሰይፍ መሳል ሆነ እንጂ ሲሉ ቁጭታቸውንና ጸጸታቸውን የሚገልጡት ስፍር ቁጥር የላቸውም። ያቺ የአሜሪካዋ የጦር መርከብ በገጿም በከርሷም እሳትና አሲዷን አጭቃ በቶኪዮ የቅርብ ርቀት በምትገኟ ዮኮሱካ የባህር ኃይል ማዘዣ ትናንት መልህቋን ጥላ መቆሟን የተገለጠው። ይህችው የጃፓኗ የወደብ ከተማና የባህር ኃይል ማዘዣ ሰፈር ዮኮሱካ ታዲያ ከዚህም ቀደም ለአሜሪካዋ የጦር አውሮፕላን ጫኝ መርከብ ዩኤስኤስ ጆርጅ ዋሽንግተን የማድፈጫ ሁነኛ ስፍራ ናት ነው የሚባለው። ጃፓንና ደቡብ ኮሪያ እጅግ በጣም በርካታ ቁጥር ያላቸውን የአሜሪካ ወታደሮች ያስደፈጡ ሀገራት መሆናቸውን ምን ያህሎቻችን እናውቃለን? እንደ አብነትም በደቡብ ኮሪያ ከ57 ሺህ በላይ የአሜሪካ ወታደሮች እንዳሉና በጃፓንም ቢሆን ከ30 ሺህ በላይ የአሜሪካ ወታደሮች እንዳደፈጡ ይነገራል። በዚያ ላይ የጦር መርከቦቹ የባህር ሰርጓጅ ቢሉ የባህር ላይ መርከቦች፣ እንዲሁ ደግሞ ፈጣን አጥቂ የጦር ጀልባዎች፣ እጅግ አደገኛና ተምዘግዛጊ መርዘኛና መዘዘኛ የጦር መሳሪያዎች በእነዚያ ሁለቱ የአሜሪካ አጋር አባር ሀገራት መስፈራቸውን በተደጋጋሚ የዓለም አቀፉ ትንታኔ ዘገባ ላይ ተመልክቼዋለሁ። አሜሪካ በጃፓንና በደቡብ ኮሪያ ምድር የዚያን መሰል የጦር ኃይሏን ማስፈሯ ደግሞ ለሌላ ለምንም ሳይሆን በዚያ በኮሪያ ልሳነ ምድር ከሰሜን ኮሪያ ጋር ዓይንና ናጫ ከሆነው ግንኙነታቸው አንጻር ምናልባትም ሰሜን ኮሪያ አንድ ቀን ወይ በደቡብ ኮሪያ ላይ አሊያም በጃፓን ላይ ጥቃት መፈጸሙ አይቀርም ከሚል ነው። ያ ምድር የኮሪያ ልሳነ ምድር ለማለት ነው። እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 እጅግ ግዙፍ የተባለ ጦርነት የተካሄደበት ምድር ነው። ያ ቦታ በአንዳንዶች ደም ቀለቡ የሚል ቅጽልም ተሰጥቶታል። በእርግጥም ከዚህ ከኢትዮጵያ ሳይቀር በሰላም አስከባሪነት በመንግስታቱ ድርጅት ጥላ ስር የኢትዮጵያ ጦር ኃይል የሀገሩን ሰንደቅ ዓላማ እያውለበለበ በኩሩ ልቡ በኩሩ ስሜቱ በዚያ በኮሪያ ልሳነ ምድር ሄዶ የደቡብ ኮሪያን ሰላም ማስከበር የተቻለበት በአፍሪካ ታሪክ ኢትዮጵያ ብቸኛዋ ሀገር መሆኗን በዚያው አጋጣሚ ለትውልድ ማብሰርና ማስታወስ ወይም ደግሞ እውነታን ማጋራት ነውና እንካችሁ የሀገሬ ልጆች፣ የሀገራችሁ ጀግኖች የፈጸሙት ገድልና የድላቸው ታሪክ ነው። ይሄ ታሪካችሁ አኩሪ ነውና ይሄንን ያዙት ለማለት ፈልጌ ነው። ያ ምድር የኮሪያ ልሳነ ምድር ጠንቀኛ ነው፣ ጣጣ አያጣውም። እስከ ዛሬም ድረስ እሳቱ አልተዳፈነም። ከ1950 እስከ 1953 የተደረገው ጦርነት ያመጣው መዘዝ እንዲህ ተመዞ አልወጣም። ዛሬም ቢሆን ሰሜን ኮሪያ፣ ሩሲያና ቻይና አንድ ጽንፍ ይዘዋል። እናም በሚያስደንቅ ሁኔታ ሦስቱም በተለይም ከጃፓን ጋር የተለየ ቁርሾና ቂም መቋጠራቸው ይታያል። ቻይናና ጃፓን ከኮሪያ ልሳነ ምድር ግጭትና ጦርነት ቂም ወጣ ባለመልኩ ቻይናና ጃፓን በሴንካኩ ወይም በዲያው ደሴቶች የባለቤትነት ጉዳይ ለመዋጋት በጥፍራቸው ቆመው ያሉ ሀገራት መሆናቸውን በዚሁ አጋጣሚ መናገር ያስፈልጋል። በተመሳሳይ ሩሲያና ጃፓን በኩሪል ደሴቶች ጉዳይ ከሁለተኛው ዓለም ጦርነት ወዲህ የኔ ነው የኔ ነው በሚል ለመማታት በተመሳሳይ ያሸመቁ ሀገራት መሆናቸውንም ማወቅ ያስፈልጋል። ስለዚህ ይህንን ስናነሳ ደግሞ ቻይናም ሩሲያም ከጃፓን ጋር ቀድሞ ግዙፍ ጦርነት ያካሄዱ ሀገራት መሆናቸውንም በተገቢው ማወቅ ያስፈልጋል። ምንድን ነው ቁርሿቸው ወይ እንደዚህ ያለ ቂም ያቋጠራቸው ምንድን ነው ከተባለ ጉዳዩ ሌላ ነው። ወደ ሁለተኛው ዓለም ጦርነት ይመለሳል። ወዲያም ከ1950 እስከ 1953 ያለው የኮሪያ ልሳነ ምድር ጦርነት እዚያ ጋር ይሄዳል። ምድር በገጿም በከርሷም በባህሯም በየብሷም የሰው ደም የፈሰሰባት መሆኗን መገንዘብ ያስፈልጋል። የሰው ደም መፋሰስ ይቅር፣ የሰዎች መተላለቅ ያብቃ፣ ሰዎች በሰላም ሰርተው ይኑሩ፣ በተሰጣቸው አጭር የምድር ሕይወት ቆይታቸው ላይ በሰላምና በፍቅር አብረው ይኑሩ። የሰው ልጅ ይሄ ትልቁ ፍጡር ግን ምንድን ነው ምላሹ? የለም። ሰላም የሚያረብበት አእምሮ የጦርነትን ስሌትና ቀመር ሲያሰላ ያድራል። እናም ጦርነትን ይተገብራል። ማን መፍትሄ ይስጠው? ከምድር ወይስ ከሰማይ? ሃይባይ ገዳቢ ገላጋይ የለውም። የሰው ልጅ ፍቱን አእምሮውን መጠቀም ካልቻለ አሁንም ከልቡ ሰላም አይመነጭም። ጦርነት፣ እልቂት፣ የአሸናፊነት ስሜት፣ የአጥቂነት ስሜት፣ የበላይነት፣ ይሄ ሁሉ እብሪትና ትዕቢት የሚወልዳቸው ሌላ አስከፊና ሳይሞቱ የሚቀበሩበት መቀመቅ ነው። ቻይና በታይዋን ደሴት ላይ ለወረራ ተዘጋጅታና ቆትማ መቆሟ በተደጋጋሚ ይነገራል። ቻይና የታይዋንን ደሴት የሉዓላዊነቷና የክብሯ መገለጫ አድርጋም ነው የምትገልጣት። ከደሴቲቱም አንዲት ጋት ምድር፣ ኢትዮጵያውያን ጋት ይላሉ፣ አንዲት ስንዝር ለማለት ነው። አንዲት ጋት ምድር፣ አንዲት ጥርኝ አፈር፣ ትንሽ ቆንጠር የምትል አፈር ለማለት ነው። አንዲት ጥልቂት ውሃ፣ ጥልቂት የምትባለዋ በጣም ጥቂት የውሃ መጠን የምትይዝ መጥለቂያ ናት። ምናልባትም የሕፃናትን ከንፈር ማራሻ ብትሆን። ይሄ የሚሆን ከሆነ በባዕዳን አይታሰብም ስትል ለዓመታት የዘለቀ የግዙፍ ጦርነት ዝግጅት መቀመሯና ማስላቷ አይዘነጋም ቻይና። አሜሪካ በበኩሏ የታይዋን ደሴት ጉዳይ የማይቆረጠም የብረት አሎሎ ነው በሚል የታይዋን ደሴት በቻይና እንዳትወረር ስትል የጦር ኃይሏን ጡንቻ ደድራና ፈርጥማ ቆማለች ነው የሚባለው። በተለይም ደግሞ ከትራምፕ ቀድሞ የነበሩት የአሜሪካው ፕሬዚደንት ጆ ባይደን ስንት ጊዜ በቁጣ ገንፍለው ሺ ጂንፒንግን የቻይናውን ፕሬዚደንት በቁጣ ገላምጠዋቸዋል። ፊት ለፊት አይሁን እንጂ በዚሁ በቴሌቪዥን መስኮት አዛውንቱ ሰው እልህና ቁጣቸው ያገነፈለው ስሜታቸው ሲያንቀጠቅጣቸው ታይተዋል። የታይዋን ደሴት በቻይና አትወረርም፣ አትነካም፣ ምን ሲደረግ አሜሪካ እያለች ሲሉ ግልፍ እያላቸው ቁጣቸው ገንፍሎ ከፊታቸው ላይ እየተነበበበት በአፋቸው የሚያስጠነቀቁበት ጊዜ እንዲህ ርቆ የሚዘነጋ አይደለም። አሜሪካ ባትናገረውም ፍጥጫዋና ውጥረቷ ከቻይና ጋር ክፉኛ መካረሩን የሚነገረው ቀድሞ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር ብቻ በነገር መጠዛጠዛቸው የሚነገርላቸው ዶናልድ ትራምፕ ዛሬ ላይ ደግሞ ባለውለታቸው ናቸው ከሚባሉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋርም መማረራቸውና ለከፋ የበቀል ዝግጅት ማቆተማቸው ይነገራል። አረ ለመሆኑ ፑቲን ለትራምፕ ምንድን ነው ባለውለታነታቸው? ምንድን ነው? የቱ ጋ ነው የሚል ጥያቄ መነሳቱ አይቀርም። እንደ አውሮፓውያኑ አቆጣጠር በ2016 የአሜሪካ ፕሬዚደንታዊ ምርጫ ወቅት በዚያን ጊዜ ተፎካካሪ የነበሩት የሪፐብሊካን ፓርቲው የዛሬው ሁለተኛው ፕሬዚደንት ዶናልድ ትራምፕና በጊዜው የነበሩት የዴሞክራት ፓርቲው እጩ ተፎካካሪ በጊዜው የውጭ ጉዳይ ሚኒስትርም ነበሩ። ያን ጊዜ ፕሬዚደንቱ ባራክ ሁሴን ኦባማ ነበሩ የዴሞክራት ፓርቲው። ታዲያ በዴሞክራት ፓርቲ በኩል ወክለው እጩ የነበሩት ሰው ወይዘሮ ሂላሪ ክሊንተን የቀድሞው የአሜሪካው ፕሬዚደንት የቢል ክሊንተን ባለቤት በጊዜው ቀዳማዊ እመቤት የሚል መጠሪያም ነበራቸው። ታዲያ ግን በዚያን በምርጫው ወቅት ለፕሬዚደንታዊ እጩ ፉክክር ውስጥ የገቡት ሂላሪ ክሊንተን አሸንፈዋል፣ አለቀ እየተባለ የዓለም የመገናኛ ብዙሃን እጹብ ድንቅ እያሉ በዘገቡት ዘገባቸው ወዲያው በቅጽበት ተቀይሮ የሪፐብሊካን ፓርቲው እጩ ተፎካካሪ ዶናልድ ትራምፕ አሸንፈዋል ተባለ። እንዴት የሚል በተለይም በአሜሪካውያን ዘንድ ጉድ ድንቅ የተባለ ጥያቄ ተነሳ። የለም፣ ይህንን የሠራው የኬጂቢው ቁንጮ ሰው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እጅ አለበት። በዚያ ነው ትራምፕ የተመረጠው። እስከ ዛሬው ድረስ የአሜሪካ ሕግ አውጪዎች የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ዓይንህ ላፈር ይሏቸዋል። የደህንነት ክፍሉም ቢሆን የአሜሪካ የደህንነት ክፍልም ቢሆን ሆድ ሲያቅ ዶሮ ማታ ነው፣ ሰርቶልናል፣ አታሎናል፣ ትራምፕን አስመርጧል። እንዴት ዘልቆ ገባ? ምን ሆኖ አለፈ? እንዴት ቢል ፑቲን ትራምፕን ሊያስመርጠው ቻለ? ይሄ እንቆቅልሽ ነው፣ ጥያቄ ነው። እስከ ክስም የሄዱበት ጉዳያቸው ነው። ነገር ግን ሆኗል። ታዲያ ያን ጊዜ ወይዘሮ ሂላሪ ክሊንተን ዋ ብለው ግንባራቸውን ደግፈው በሐዘን የቆዘሙበት፣ እኒህ ነጋዴው ሰው ዶናልድ ትራምፕ ደግሞ ሃይ ዘራፍ እያሉ ጮቤ የረገጡበት ዘመን መሆኑን እንደው በትውስታ መለስ ብሎ ማሰብ ይበቃል። ያ ነው እንግዲህ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለዶናልድ ጄ ትራምፕ ባለውለታቸው ናቸው የሚያስብላቸው። ዛሬ ላይ ግን በከፋ ጥላቻና በከፋ የቃላት እላፊ ስለመደባደባቸው የሚናገሩት ብዙ ናቸው። ትራምፕ ከምላሳቸው ላይ ያለው እልሃቸው የአንበሳ ደቦልን አስመስሏቸዋል ይሏቸዋል። ሰሞኑን በብራዚል ተሰባስበው ሲመክሩ የነበሩትን ሀገራት፣ የብሪክስ አባል ሀገራትን ለማለት ነው፣ anti American policies፣ የጸረ አሜሪካ ፖሊሲ ቀራጮች በሚል ክፉኛ መወረፋቸው አይዘነጋም። የፖለቲካው ዘርፍ ተንታኞችና የነገር ሰንጣቂዎቹ አሊያም የአሽሙረኞቹ ትራምፕ ከብሪክስ አባል ሀገራት ጋር በሚተባበሩ ማናቸውም አካላት ላይ የ10% ቀረጥ እጥላለሁ ማለታቸውን ተከትሎ ተቃውሟቸውን አሽጎድጉደውባቸዋል። መካር የሌለው ንጉሥ ያለ አንድ ዓመት አይነግስ አሊያም ግዛኝ ግዛኝ ብለው ለመሸጥ አሰበኝን አሳይተውባቸዋል። ትራምፕና አስተዳደራቸው ብቻም ሳይሆኑ አሜሪካ ድፍን ፖለቲከኞቿ በማዕቀብ አባዜ ተይዘዋል ይሏቸዋል። አሊያም በዚያ ማዕቀብ የመጣል ክፉ ልክፍት ደዌው አድሮባቸዋል ይሏቸዋል። ትራምፕ በዚያ የቀረጥ አባዜያቸው ከሩሲያ ላይ የነዳጅ ዘይት ሀብቷን ይገዛሉ ባሏቸው ህንድና ቻይናም ላይ የ500% ቀረጥ እጥላለሁ ያሉበት ጊዜው እንዲህ ርቆ የሚዘነጋ አይደለም። ምናልባትም ባለፈው ሳምንት በዩክሬንና በታይዋን ደሴት የተነሳ የቃላት እላፊ ቢሉ ዛቻ፣ ማስጠንቀቂያ፣ ማዕቀብ የተጣገቡት ሩሲያና ቻይና ለአሜሪካ ቀርቶ ለድፍን ዓለም የግዙፍ ጦርነት ወይም ለቀጣዩ የሦስተኛው ዓለም ጦርነት ምክንያት ናቸው በሚል በምዕራባውያኑ ዘንድ ክፉኛ እየተብጠለጠሉ ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ትናንት አመሻሽ ላይ በሰጡት ማብራሪያ ዩክሬን ግዙፍ መጠን ያለው የጦር መሳሪያ ማግኘት አለባት ነው ያሉት። አሁን ታዲያ ትራምፕ ሀገራቸው የጦር መሳሪያዋን በመርከብ እያጨቀች ለዩክሬን ትልካለች ነው ያሉት። በሌላም ዜና ደግሞ የትራምፕን ውሳኔ ጉም መዝገን ነው፣ ሰውየው ቃል መግባትን ያውቃሉ፣ የገቡትን ቃል መፈጸም ግን አይችሉምና ነው የሚባልላቸው። የአውሮፓ አህጉር በበኩሉ የአሜሪካን ሳያስባት ለዩክሬን ድጋፉን ለመስጠት መዘጋጀት ይበጀዋል ሲል የስፔክታተር ዘገባ ያስረዳል። እንዴት? ምንድን ነው አውሮፓ ዕዳ አለበት? የአባት ዕዳ ወይስ የአያት ዕዳ አለበት? ለዩክሬን የጦር መሳሪያና ጥይት የሚሰፍረው በምን ምክንያት ነው? አዎ፣ አንዱ ደጅ የዘነበ ዝናብ ምሽት ሌላው ጋር ማካፋቱ አይቀርም። ፑቲን ዩክሬንን ወረው ዩክሬንን ጠቅልለው ቢይዙም እንኳን በዩክሬን ብቻ ይገታሉ፣ ይቆማሉ ብለው አያስቡም የአውሮፓ ሀያላን መንግስታት እንዲሁም የአውሮፓ ህብረት መንግስታት። ከዚያ ከዩክሬን በኋላ ፖላንድ አይቀርላትም፣ ሊቱዋኒያ፣ ላቲቪያ፣ ሌሎቹም አንድ በአንድ የሶቪየት ህብረት ዘመን ግዛት የነበሩ ዛሬ ግን ሀገር ተብለው መንግስትና ዋና ከተማ መስርተው የሚኖሩት በሙሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን መናገሻቸው ያደርጓቸዋል። ሰብስበው ጥቅልል አድርገው በሩሲያ ስር ያስገቧቸዋል። አይምሩ፣ ማንንም አይተውም ሲሉ ያሟቸዋል። በእርግጥ ከፑቲን የተሰማ ሌላ ነገር የለም። ፑቲን የተናገሩት ነገር ቢኖር ምንድን ነው? በቅርቡ ዩክሬን መላዋ ክፍሏ የኛ አይደለም ወይ? የኛ ነው። ያለበለዚያ ግን ካልመሰላትና አምና አርፋ ካልተቀመጠች በኒውክለር እንመታታለን። ይህም ብለዋል። የውሻን ጥርስ በአጥንት ይፈሩታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት ማብራሪያቸው "We are going to send some more weapons. I'm disappointed that President Putin has not stopped the war" ማለታቸው አይዘነጋም። ፑቲን በዩክሬን ላይ የያዘውን ጦርነት ማቆም አልቻለም። ስለዚህ ማዕቀብም አይደለም የጦር መሳሪያ ለዩክሬን እንሰጣታለን በገፍ። ትራምፕ ለዩክሬን የጦር መሳሪያ ሰጣለሁ ማለታቸውን ሲገልጡ በእስራኤልና በኢራን መካከል ሰላም ይወርድ ዘንድም ለመምከር ብሩህ ጊዜ መምጣቱን መናገራቸው ተገልጧል። ሌላውና የድፍን ዓለምን ካስማ የነቀነቀው ጉዳይ ትራምፕና ኔታንያሁ እነዚያን የጋዛ ሰርጥ ፍልስጤማውያን ከገዛ ምድራቸው አንስተው በሌሎች ሀገራት ምድር ለማስፈር የማቀዳቸው ነገር ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕና የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ በትናንትናው መግለጫቸው እንዲህ ነው ያሉት። ፍልስጤማውያኑን በሌሎች ሀገራት ለማስፈር በግልጥ መግባባታቸውንና መወሰናቸውንም ጭምር ይፋ አድርገዋል። የሁለቱ ወዳጅ ሀገራት መሪዎች ትራምፕና ኔታንያሁ በዚያ መግለጫቸው ለፍልስጤማውያን የወደፊት ሕይወት ያማረና የተቃና የተሳካ የሚሆን ዘንድ ከበርካታ ወዳጅ ሀገራት ጋር እየመከሩ መሆናቸውን ገልጠዋል። እኒያ መከረኞቹ ፍልስጤማውያን ተወልደው ካደጉበት ከኖሩበት ምድራቸው ወደ ሌላ ባዕዳን ምድር ሊፈናቀሉና ሊሰደዱ የመሆናቸው ዜና ትናንት አመሻሹን እንደ ክፉ መርዶ ተረድተውታል። ይሁንና የአረብ ሀገራት በበኩላቸው ጠንካራ የተባለ ሙግትና ተቃውሞ ያቀርባሉ በሚል ከወዲሁ ጉም ጉሙ በዝቷል። አሜሪካ በታሪክ የሁለት ሀገርነት ወይም እነርሱ the two state solution ይሉታል የመፍትሄ ሐሳብ ቢገዛትም ግን የትራምፕ አስተዳደር ተውኔታዊ በሆነ መልኩ ሁሉንም አቋሙን ቀይሮ ይብሱን ኢየሩሳሌምን የኢዝራኤል ዋና ከተማ አድርጎ እውቅና መስጠቱን በ2017 ማስታወቁ ለፍልስጤማውያኑ በቁም የመቀበርን ያህል እንደነበር ይታወቃል። ፍልስጤማውያን ወደፊት እንደ ሀገር የሚመሰርቷት የጋዛ ሰርጥ መንግስት ዋና መቀመጫዋ የምስራቅ ኢየሩሳሌም ወይም የአላቅሳ መስጊድና የ Dome of Rock ያለበት የኢየሩሳሌም ወይም የሰሎሞን ቤተ መቅደስ ያለበት እነሱ ቤት አልማቅዲስ ይሉታል። ያችን ከተማ ዋና ከተማቸው አድርገው እንደ መንግስት ሲቋቋሙ የሚቀመጡባት የወደፊቷ ተስፋቸው መሆኗን ይገልጣሉ። ነገር ግን ኢዝራኤል ዋና ከተማዋን ኢየሩሳሌም አድርጋ በዚህ ወቅት የኢዝራኤል ዋና ከተማ ኢየሩሳሌም ናት። ታዲያ ፍልስጤማውያን እንደ ቋመጡ መቅረታቸው ነው የሚል መረጃ ነው የወጣው። በአሜሪካ ፕሬዚደንቶች ታሪክም ቢሆን ትራምፕ የኢየሩሳሌምን ከተማ ደፍረውና ወስነው በፊርማቸው አጽድቀው ያውልህ ያሉት ለኔታንያሁ እሳቸው ናቸው በዋና ከተማነት። ከዚህም ይዘላሉ ትራምፕ በመጀመሪያው የ4 ዓመት የሥልጣን ጊዜያቸው በስድስቱ ቀን ጦርነት የተያዙትን የሶሪያን የጎላን ኮረብታማ ስፍራዎች የኢዝራኤል ይዞታዎች ናቸው ብለው በፊርማቸው አጽድቀዋል። ከዚያም ያልፉና በአፍሪካም ወደ ሞሮኮ መጥተው የፖሊሳሪዮን መሬት የሰጡበት መንገድ እጅግ ለመፍትሄ የራቀና የቸገረ ሆኗል። ዛሬ ኢራን ትደግፋቸዋለች በሚባልላቸው በጋዛ ሰርጦቹ ሐማስ፣ ኢስላሚክ ጂሃድ፣ የአላቅሳ የሰማዕታት ብሪጌድ፣ የአልቃሳም ብሪጌድ፣ የሊባኖሱ ሄዝቦላህ፣ የኢራቅና ሶሪያዎቹ Islamic Resistance ና ካታይብ ሄዝቦላህ፣ ወዲያም ከ2209 ኪሎ ሜትር ርቀት ላይ ያሉት የየመን ሀውቲዎች በእስራኤልና በአሜሪካ ላይ ያለፋታ ረፍት ነፍጣቸውን ማንሳታቸውን ልብ ይሏል። ዛሬ ኢራንና እስራኤልን፣ ኢራንና አሜሪካን ክፉኛ አደባድቦ ያቋሰለውን እንዲሁም ግዳይ ያጣጣለውን ጉዳይ ለድፍን ዓለም መትረፉን መመልከት ይበቃል። ወዲህም የሰሜን ኮሪያን ለሩሲያ ድጋፍ መስጠት የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ኃይላቸው ተዳክሟል የሚል ፍረጃን አምጥቶባቸዋል። ይሄ ባይሆን ኖሮ ሩሲያ ብቻዋን አንድ ለአንድ ዩክሬንን አትበግራትም፣ አትሞክራትም ነበር የሚሉትም የነገር ሰንጣቂዎቹ በአሽሙር የሩሲያውን ፕሬዚደንት ለምጧቸው ይዘዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ለሩሲያ የግዙፍ መጠን የጦር መሳሪያቸውንና ጥይቶቻቸውን እንዲሁም ደግሞ ከ25 ሺህ እስከ 30 ሺህ የሚደርሱ ወታደሮቻቸውን ለሩሲያ ወግነው ይዋጉ ዘንድ ሰጥተዋል የሚል መረጃ ነው ያለው። ዓለማችን በዚህ ሁሉ ምስቅልቅል ቋጠሮና የእሳት ጨቀጨቅ ውስጥ ገብታ ወይ አይወለድ ወይ አይወርድ የሆነባትን ጽንስ ይዛ እህ ትላለች። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሚ ሰላም።